ጣሊያን በኢትዮጵያውያን ላይ ከፈጸማቸው ግፎች አንዱ በዚህ የፈጸመው ግፍ በጥቁር ሕዝቦች ታሪክ ገጽ ይታወሳል። ስለ ሀገር ክብር፣ ስለ ሀገር ፍቅር፣ ስለ ሞገስም ሲሉ ለዛሬያችንም የነጻነት ጣዕም ሊሆኑን በድፍረት ወጥተው ታገሉ። ጣሊያንን ጦር በኢትዮጵያዊነት የጀግንነት ስሜትና ሞገስ ያንን ከሰማይም ከምድርም የገዘፈ ሰራዊት ጥቁር ሕዝቦችንም ሊጣባ የሻተውን ወራሪ ሀገሬው እንደ አንድ ልብ መካሪ እንደ አንድ ቃልም ተናጋሪ ሆኖ ከምድር አስወጣም። ይህም በዓለምም የታሪክ መዝገብ ተሰነደም። ይሁንና የጀግንነት ታሪክ መዝገብ መድመቂያው መስዋዕትነት ሊሆን ግድም ይል ነበርና በዚህ በሸዋ ምድር በበረኸትም አካባቢ በኢትዮጵያውያን አባቶቻችን ላይ እንዲህም ሆኗል።
380 በላይ የሚሆኑ አባቶች የተሰዉበት ቦታ ነው።
የጫካው በየዱሩ ነበሩ። ኑ እርቅ አለ ኑ ግቡ አለ። አታለላቸው። ተሰበሰቡ፣ ቀረቡ።
ይህም የተደረገበት ምክንያት ጣሊያን ያው እጅ እንዲሰጡ ስለፈለገ ጥያቄ ያቀርብላቸዋል። እዛ ከመጡ በኋላ ግን እነሱ አልተስማሙም።
እሱ የፈለገው እነኝህን ሰዎች ለማጥቃትና ለመሰዋት ነው። እዛ ሲቀርቡለት አሰራቸው።
ሚንሶ የሚባል ወንዝ አለ መሀል ላይ። እዛ አካባቢ እንኳን ውሃ እንዳይጠጡ በመቀነት በማስተሳሰር 380 በላይ የሚሆኑ እንትኖችን አባቶችን ይዞ እዚህ ቦታ ላይ ያመጣቸዋል። ልዩ ስሙ ገበያ ሙያ ይባላል። እዚህ ካመጣ በኋላ በሶስተኛው ቀን
ግንቦት 28 በ19 በ28 ዓመተ ምህረት እዛ አንጥቶ ይሄ ጋር ሌሊት ከሌሊቱ ወደ 8 ሰዓት ላይ ግራና ቀኝ መትረየስ ጠምዶ ፈጃቸው። ያቺ ተራራ እነኛ ልጆች ያሉበት እዚህ እንትን ላይ ነው። መትረየስ ነው። መትረየስ ውሃ መትረየስ ማለት እንግዲህ የዛን ጊዜ የምንሽር መትረየስ ነው። ውሃ መትረየስ የሚባለው በምንሽርና እንትን የፈጇቸው በሳንጃ። ይህም አስክሬናቸው ተጋ ተለቅሞ ግማሹ ልደታ ነው፣ ግማሹ እንዶዴ ሚካኤል ተቀብሯል። ይህንን ያወቅኩት በዛን ጊዜ ከኔም አባ እንትን አጎት ሞተዋል እዚህ ውስጥ ሌሎችም አሉ። እነኚህ ሰዎች የሞቱ ሰዎችን እየወሰዱ አጥማቸውን እየተለቀመ ከብት እንዳይበላው ልደታ ተቀብሯል። በዛን ጊዜ አዝማች የነበሩት እነ ግራዝማች መኮንን አርጋው የታወቁ፣ እነ ሀብተ ማርያም ዘሜ የታወቁ፣ እነ ፊታውራሪ ወልደ ጻዲቅ የታወቁ፣ ፊታውራሪ አሰፋ መኮንን የሚባሉ የታወቁ ነበሩ። አንገታቸው አፍንጮ በር ላይ ተቆርጦ ጣሊያን ወስዶታል። የት እንዳደረገው አይታወቅም። እነኚህ ሰዎች እዚህ ቦታ ላይ እነኛ በጫካ ሲደርሱ እነኚህን አታለው ነው። እነኛ ንግቡ ቢሏቸው አንገባም አንገባም፣ እኛ ለፋሽስት ምኑን አምነን ነው ብለው እምቢ ስላሏቸው ቀሩ። አልሰጥም። ዋናው አዝማች የነበሩ ያን ጊዜ ራስ አበበ ናቸው፣ የጦሩ አበጋዝ።
ሰማዕቶችን እኛ የምናስባቸው ለወረዳዋ ባለፈው ተሰብስበን ይሄ ሲሰራ እንትናቸው ልደታቸውን ማለት የሞት እንትናቸውን እየተሰበሰብን እያከበርን ይህንን ግንቦትን በዓል እንትን እንደ በዓል አድርገን እናስታውሳቸው ብለን ነበረ። ግን አስተዋሽ ብዙ አላጣም። አርበኞቹም እዚህ ቦታ ያሉ አርበኞች ለዚህ አልጣሩልን። በዛን ጊዜ የፈሰሰውን የአባቶቻችንን ይከበር እናስከብር ስንል አሰባሳቢ እያጣን ነው።
በዛ ልክ የተቆርቋሪነት ስሜት የለም። ያ ታሪክ ያው አባታችን እንደገለጹት ያንን ስሜት ይዞ የመጓዝ ነገር የሚቀር ነገር አለ።
ኢትዮጵያዊው ከታጠቀው ጦር መሳሪያ ባሻገር የልብ ልብ ሰጥቷቸው እንዲታገሉ እኒህ ወዝ የጠገቡ ስነ ቃሎች በሽለላና ፉከራ አድራሽነት ስሜትን ቀስቅሰውና ወኔ አጋብተው ድልን እንዲቀዳጁ ሚናቸው ለኢትዮጵያውያን የማይተካ ነበረ። ታዲያ እንዲህም አስታወሱን።
ኧረ አገሬ ነረ ወንዙ ጥራይ ዱሩ ጥራይ ዱሩ ለአንተም ይሻልሃል ብቻ ተማደሩ። የኢትዮጵያን አገሬ የነጻነት አርማ ይሆትሽናል እጣው የኔ ይሆት ቆማ ይባላ ዘራፍ ዘራፍ የቆራው ባላ እገጭ ጓ ሲል ጠላት ደጀን ሲላላ ተጋፍቶ ገዳይ ተጦሩ ጋራ አድዋ ጦር አዝማች አንበሳው ገበየው ወይ በላይ ዘለቀ ታላቁ ዝሆን ጦር መጣ በዩ ሲነሳ እንደሆነ ይባላል። የአባቶቻችን ዝናው ሲነገር እንዴት ይደፈር የኢትዮጵያ ድንበር፣ ኢትዮጵያም ለእኛ እኛም ለእሷ ነን፣ በጦር ስልት ነው ባለሙያ ነን ይባላል። የአባቶቻችን ዝናው ሲነገር ለነጻነቷ ለአገሯ ድንበር እጇን አትሰጥም የሴት ወታደር ይባል ነበረ። ይናገሩ አድዋ ይመስክር ማይጨው የጠላት አንገት ገበየሁ ዳጨው እንዲያ ሲነጨው ይባል ነበር። ተጠመንጃው ጋር አይኑ ምነጥር ወርቅ የበር ሆኖ ኬሱማ የሚጥል ነበር። ታንጃብባለች አጆፊያ ሞራ መኮንን ሲገር እሷ ልበላ።
በዘመናችን አንድነትንና ኢትዮጵያዊነትን ማሰብ ወደ ጎን ትተን እኔ ብቻ በሚል የፍላጎት ምኞት ተገዢ ሁነን በምንናውዝበት በዚህ ዘመን በተነኩበት ኢትዮጵያዊነት ፍቅር ውስጥ ወድቀው ስላለመደፈሯ በጀግነት ስለ ሕያውነቷም ከፍ ባለ ስሜት ዛሬም እንዲህ ይላሉ።
ለሀገሬ ሞታታለሁ፣ እዘምታለሁ። ለምን አልዘምትስ? እዘምታለሁ። ለምን አልሞትላት? ለምን አልሞትላት? እሞትላታለሁ። ለእናቴ እኮ ነች፣ እናቴ እኮ ነች። እዚህ ያደረሰችኝ ነው። ወልጃለሁ፣ ከብጃለሁ። እናት አባት ሲሞት በአገር ይለቀሳል። አገሬ ሞተ እንደ ወዴት ይደረሳል ይባላል። ታገር የበለጠ አለ? እናት ሀገር ብሏል ጥላሁን ገሰሰ፣ ዶክተር ጥላሁን ገሰሰ። እናት ሀገር እማማ አላ ተከብረሽ የኖርሽው አለ አህመድ ማህሙድ። በአባቶቻችን ደም በአባቶቻችን ደም እናት ሀገራችን የደፈረሽው ደም አላ።
ተከብረሽ የኖርሽው በአባቶቻችን ደም በአባቶቻችን ደም እናት ኢትዮጵያ የደፈረሽው ደም የደፈረሽው ደም ተከብረሽ የኖርሽው በአባቶቻችን ደም በአባቶቻችን ደም እናት ኢትዮጵያ የደፈረሽው ደም የደፈረሽው ደም።
የዘመናችን ወጣትስ እንዴት አገኙት? እይታዎትስ አልናቸው።
የአሁኑ ትውልድ መልካም ነው፣ ግን ዞሮ እንደሆነ አሁን የምናየው ትውልዱ በጣም ደህና ነው። ግን አንዳንዴ የሚመለከተው ክፍል ብዙዎቹ ለዚህ ለጀግንነት የማይጥሩም ይኖራሉ፣ የሚጥሩም አሉ፣ የሚጥሩ አሉ። ይህንን አሁን ቅድም የተነገረውን የአባቶቻችን ዝናው ሲነገር እንዴት ትደፈር የኢትዮጵያ ድንበር ሲባል ጀግኖች በጣም ይቆረቁራቸዋል፣ በጣም እንትን ይላሉ። ግን አንዳንዶቹ ደግሞ ምናልባት እባክህ በወቅቱ የነበረ ግሽፈት እንደ ፖለቲካ አድርገውት ተወት ያደርጉታል። ለነጻነቷ ለሀገሯ ድንበር እጇን አትሰጥም የሶስት ወታደር ማለት እንግዲህ ጣይቱን ነው። ጣይቱ አጤ ምኒልክ ጋር ዘምታ የጦር አበጋዝ ነበረች። ያ ሲደረግ አሁን ዛሬ ከዚህ ጋር ቆመው የሚዋጉ ልጆች እንጃ ተብዙ ጥቂቱ ነው እንዲያዩት ሆነ። ግን ዞሮ ዞሮ ግን አሁን ዛሬ ሀገራችን በጣም በጣም ቅር የሚያሰኘው ምንድን ነው? ዝም ብሎ መማሩ ቆንጆ፣ ፊደሉ መቆጠሩ ቆንጆ ነው። ዞሮ ዞሮ ምንድን ነው ያለው ብልህ እንደው በምናየው ነገር ወደ ውጪ የገንዘብ አራሮት የገንዘብ እንትን ክተት የሚፈልጉት ተገንዘብ ሀገር ይበልጣል አይደለም? ጀግና መሆን እዚህ እያለ ቆሎም እኮ ተቆርጦም እኮ ሀገር ይቀነባል። እንትን ውሃ ተጠጥቶም እኮ እነኛ ቃጭማ እየበሉ እኮ ናቸው እነኛ የተዋጉት። ጅብ እኮ በልቷቸዋል ግማሾቹ። ዛሬ እንደምታየው አይ ትንሽ ነገር ነው። በጣም የሚያሳዝን ነገር አለ። ሀገራችንን እዚህ መልካሙን ሀገር ጥለን ሰው ሀገር እናደንቃለን።
ስለዚህ ወደ ከሀገር ጥሎ የሚሄደው ጀግና አይደለም በእርሶ እስኪ ጀግንነት በእርሶ ምንድን ነው?
አይደለም።
እስኪ እንዴት
የኔ ጀግንነት አንድ ዋናው አርሶ አለስልሶ መሬቱን ያቀና፣ ከሁላችን በላይ ሕግን ያከበረ፣ እናት አባቱን ያከበረ፣ ባህሉን ጠብቆ የኖረ፣ ይህን ባህል ተቀብሎ የሚያመርት የሚያገርድ መሆን አለበት። ጀግና መሆን አለበት። ኢትዮጵያ ወዴት እንዴት አሳደግን ስንል ማንን ይዘን ነው? ወጣቱን። ወጣቱ ቀድሞ ይህንን ፈጥኖ መያዝ አለበት። ጀግና መሆን አለበት። ይሄ መተረማመስ የእርስ በርስ አንተ ወገን፣ አንተ ኦሮሞ ነህ፣ አንተ አማራ ነህ ሳንባባል አንድነታችንን እንደነበረ ክንዳችንን በአንድ ፊት የአይን ብሌናችንን ወደ ሀገራችን ትኩረት ብናደርግለት ነው እንደኔ ደስ የሚለኝ። ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ሀገራችን የደፈረሽው ደም
የሚወጣ ካንጀት
ደም አሁንም ይውደም።
ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም ተከብረሽ
የኢትዮጵያን ሕዝብ እኔ አሁን በአሁኑ ሰዓት የምለምነው ምንድን ነው? ወጣቱን በተለይ የምለምነው ምንድን ነው ለማድረግ የሚፈልገው እንዲያው የአባቶቻችን ዝና እነ ቴዎድሮስ የተሰውላት፣ እነ አሉላ አባ ነጋ፣ እነ ዘርዓይ ደረስ እነ በላይ ዘለቀ የሞቱላትን ሀገር ዛሬ እንዴት እንርሳት? አያሳዝንም? ይሄ ታሪክ እንዳይጠፋ እንፈልጋለን። ይሄ ታሪክ እንዳይከሽፍ እንፈልጋለን። ዓለም ሲጨነቅ መሽቶች ሲነጋ በለው ይል ነበር ወንዱ አብዲሳ አጋ። ሲጨፈጭፍ ያን አረመኔ እንዴት ይደሳ አብዲሳ ያኔ ይል ነበር። አይዞል በራሱ በሰው ከተማ እዛ ነው ዘራይ አንገት የቀማ ይባላል። ታዲያ የእነኚህ ታሪክ ሲነገር እኛ ዛሬ ምንድን ነው የምንጠብቀው? ወጣቱ ትውልድ ይህንን ታሪክ እያነበበ መጽሐፉ አለ፣ ታሪኩ አለ፣ ትምህርት ቤት አለ፣ ከአራተኛ እስከ 12ኛ ክፍል ድረስ አለ። በ1947 ዓመተ ምህረት ነው ጃለታ ጃፈሩ ይህን አትሞ ያወጣው። ይሄ መጽሐፍ ከዚህ ከታሪክ ጋር ነው ያለው። ሁሉም ይሄን አርበኞቻችን የሰሩትን ስራ ሁሉ ሳናንገዋልል አንድነታችን ይጠንክር ነው የምለው። ትውልድ አገራችንን ወጣቱ እንዲጠብቅ አደራውን ይቀበለን ነው። ትውልድ አገራችንን የሚቀበለን በምንድን ነው? በል ተታሪክ ጋር ነው። ባህላችንን እናት ሀገራችንን እንክብካቤ እያደረገ እየተማረ ወጣቱ ይሄንን ያለ ታሪክ እያንከበከበ እንዲኖር እንፈልጋለን። ተራመድ ክንድህን አበርታ ለአገር ብልጽግና ለወገን መከታ፣ ሃሆ ኢትዮጵያ ትቅደም፣ ናሆን ኢትዮጵያ ትቅደም። ወንዞች ገደቡ ይዋሉ ለልማት በከንቱ ፈሰዋል ይህን ሺህ ዓመታት።
ይውጡ ማዕድናት ሀገራችን ጥቅም ሕዝቧም ታጥቆ ይስራ በተቻለ።